بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، فإن خير الحديث كتاب الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة. أحبتي في الله، السلام عليكم ورحمة الله وبركاته. ባለፈው ደርሳችን ከሽፉ ሹብሃትን እያየን ነበረ። አሕበቲ፣ ከሽፉ ሹብሃትን ስናዳምጥ ስንቀራ አንድ ሙወሒድ የሆነ ሰውና አንድ ቁቡርይ ወይም ደግሞ ቀብር አምላኪ ሙሽሪክ የሆነ ሰው ቃለ ምልልስ እንደሚያደርጉ ዚህናችሁ ውስጥ ልባችሁ ውስጥ አስቀምጡ። ثانيا ከሽፉ ሹብሃት የቁቡርዮችን ሴራ ማጭበርበሪያ፣ የቁቡርዮችን ሴራ ማጭበርበሪያ፣ እንደዚሁም የሙብተዲዖችን ሴራ ማጭበርበሪያ፣ እንደዚሁም ሹብሃ የተፈጠረባቸውን አንዳንድ ባለማወቅ የቁቡርዮችንና የሙብተዲዖችን ኩፍር ላልነቁ ሰዎች ማንቂያ፣ መግለጫ፣ ማብራሪያ ናት። ብዙ ሰው ከሽፉ ሹብሃትን ይቀራታል። ወላኪን ቁቡርዮች ላይ ያላቸው አስተሳሰብ አይነቀልም። ለምን? እንዴት አባቴን፣ እንዴት ወንድሜን፣ እንዴት ላኢላሃ ኢለላህ ያለውን ሰው ሙሽሪክ ነው እለዋለሁ ይላል። ከሽፉ ሹብሃት መልስ ትሰጣለች። ለዚህ ከሽፉ ሹብሃት በደንብ አድርጋ ተብራራለች። አይባ አቅለን ሰሊም ያለው ሰው፣ ሐቅን የሚፈልግ ሰው ወላሂ አልዓዚም ሽሩጡ ላኢላሃ ኢለላህ ወነዋቅዱል ኢስላምን ቀርቶ እንደዚሁም ደግሞ ከሽፉ ሹብሃትን ቀርቶ ኪታቡ ተውሂድን ከደገመ በቃ ተውሂድ በስነ ስርዓት የት ቦታ ላይ ችግር እንዳለ ይገባዋል። ጠይብ፣ ባለፈው ደርሳችን ወተሐቀቅተ አነ ረሱል ሰለላሁ ዐለይሂ ወሰለም አረጋገጥክን ነቢዩ ዐለይሂ ሰላቱ ወሰላም ቃተለሁም የተጋደሏቸውን ሰዎች ሊየኩነ አዱዓኡ ኩሉሁ ሊላህ ወዘብሑ ሊላህ ኩሉ ወነዝሩ ሊላህ ኩሉ ወልእስቲዓነቱ ሊላሂ ኩሉ እንዲሆን አይደለም ወይ? አይዋ፣ ይሄንን ዒባዳ አሳልፈው ለላትና ለዑዛ፣ ለነብያቶች፣ ለመላኢካዎች፣ ለወልዮች፣ ለሷሊሖች በመስጠታቸው አይደለም እንደ ነብዩ የተጋደሏቸው? መልስክ አዎ ነው። ምንም አማራጭ ስለሌለ ወጀሚዕ አንዋዕ ልዒባደቲ ኩሉሁ ሊላህ፣ ሁሉም ዒባዳዎች ለአላህ ይሁኑ ነው። ነቢያቶችም አውሊያዎችም ቁጥቦችም ምንም አላችኋቸው ምንም ሰነሞችም አይገባቸውም። ላኢላሃ ስትል ነፊ አድርገሃል፣ ኢለላህ ስትል ደግሞ ኢስባት አድርገሃል። ለአላህ ብቻ ነው የሚገባው ብለሃል። ከዛ በኋላ አንተ ወደ ሽርክ ተራ ከሄድክ ሙሽሪክ ነህ የምትባለው እንጂ ኩፋር ነህ እንጂ የምትባለው ሙስሊም አትባለው። እንደነማ እንደነ አቡ ጀህል እንደነ አቡ ለሃብ እነሱም እኮ ሀይ ሊዩቀሪቡና ኢለላሂ ዙልፋ ማ ነዕቡዱሁም ኢላ ሊዩቀሪቡና ይላሉ። አያችሁ አይደለም? ተማም እንላቸዋለን እንግዲህ እነዚህም ማለት ነው። እሺ ነቢዩ ዓለይሂ ሰላቱ ወሰላም እነዚህ ሰዎች ከተጋደሏቸው ወዐረፍተ ካወክ አወክን አነ ኢፍራዱላሂ ቢተውሒድ ሩብየቲ ተውሒድ ሩብያን ማረጋገጥ አላህ ስብሓነሁ ወተዓላ በተውሒድ ሩብያ ብቸኛ ማድረግ ማመን ተውሂድ ሩቡብያ መፍጠር፣ ማስተናበር፣ ማብላት፣ ማጠጣት የአላህ ብቻ ነው ብሎ ማመን لم يدخلهم في الإسلام እና አቡ ለሃብና እና አቡ ጀህልን ሙሽሪኮችን እስልምና ውስጥ እንዳላስገባቸው ተረዳህ። وأن قصدهم ሐሳባቸውና ፍላጎታቸው እነሱ ኒያቸው እና አቡ ለሃብ እና አቡ ጀህል ሙሽሪኮች الملائكة والأنبياء والأولياء والصالحين መላኢካዎችን፣ አንቢያዎችን፣ ሷሊሖችን የሚፈልጉት ከነሱ ምንድን ነው? يريدون شفاعتهم والتقرب إلى الله بذلك እንዲያማልዷቸውና አላህ ጋር እንዲያስታርቋቸው ነው እኮ። ታዲያ ያንተ ቁቡርዮች ምንድን ነው የሚሉት ወዳጄ? ሊዩቀርቡን አይደለም እንደሚሉት هو الذي أحل دماءهم وأموالهم ይላሉ። ይሄ ነው ይላሉ ሼክ መሐመድ አብዱልዋሃብ رحمه الله تعالى። ደማቸውን ሐላል ያደረገው ይሄ ተግባራቸው። ነቢዩ ዓለይሂ ሰላቱ ሰላም የተዋጓቸው በዚሁ ምክንያት ነው። ተውሂድ ሩቡብያን ያምናሉ። وعرفت حينئذ የዚህ ጊዜ ተረዳህና ተውሂድን አወቅ። الذي دعت إليه الرسل ሩሱሎች የሚጣሩበትን ተውሂድ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت واعبدوا الله ولا تشركوا به شيئا የሚሉበትን የሚጣሩበትን ሩሱሎች ሁሉ የተጣሩበትን የተውሂድ አይነት አወቅ ከሆነ ተውሂድ ሩቡብያ እንዳልሆነ አወቅ። አዎ ከሆነ وأبى عن إقرار به المشركون ሙሽሪኮች እኛ አንቀበልም አናምንም ያሉትን ተውሂድ አወቅ። ተውሂድ ሩቡብያ እንዳልሆነ ተረዳክ። አዎ ማን ነው እሱ ታዲያ ተውሂድ ምንድን ነው እምቢ ያሉት እነሱ? አይ توحيد العبادة፣ توحيد العبادة ነው። አምልኮት ለአላህ سبحانه وتعالى ብቻ ይሆን። ምንድን ነው አምልኮት? ዱዓ፣ እርድ፣ እርዳታ፣ ነዝር፣ ስለት፣ ስጁድ፣ ርኩዕ ለአላህ ይሁን። ለቀብር አትስገድ፣ ለቀብር አትረድ፣ ቀብር ላይ ሄደህ ነዝር አታድርግ። ይሄ ነው የተከለከለው አለ እንዴ? ታዲያ እኛስ እየከለከልን ያለው ምንድን ነው? እነዚህ ሰዎች ይሄን በማድረጋቸው አይደለም እንዴ ከእስልምና የወጡት? ይሄንን ዒባዳ አሳልፈው መስጠታቸው አይደለም እንዴ ከእስልምና የወጡት? አዎ ከሆነ ታዲያ እኛስ ምን ከለከለ? ታዲያ እኛስ ማንን ነው ከእስልምና ያወጣ ነው? ይሄን የሰራ ሰው ይሄን ያደረገ ሰው አውቆም ይሁን ሳያውቅ بعدما دخل في الإسلام እስላም ነኝ ካለ በኋላ ላኢላሃ ኢለላህን የሚያፈርስ ነገር ከሰራ አላጡል ከእስልምና ይወጣል። ምን ከሆነ ይሄ ጉዳይ የሽርክ ጉዳይ የኩፍር ጉዳይ ከሆነ። እኛስ ምንድን ነው ያልነው? ከነብዩ የተለየ ነገር ተነጋግረናል እንዴ? አላ ሐሻ አላ በፍጹም አንናገርም። ነብዩ ያከፈሩትን ነብዩ ዓለይሂ ሰላቱ ወሰላም ለሽርክ ምን ያክል ተጨንቀዋል። ላ ሐውለ ወላ ቁወተ ኢላ ቢላህ። ነብዩ እኮ የሆነች ክር፣ የሆነች ቀለበት፣ የሆነች ጉዳይ ያኒ መን ዐለቀ ዐላ عنقه على أولاده على يده على لا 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 من علق شيئا وكل به فقد أشرك እያሉ እኮ ነው ነብዩ ዓለይሂ ሰላቱ ወሰላም። انزعها ولو مت ما أفلحت እያሉ እንዲህ አይነት ጥቃቅን ነገሮችን ሕርዝ ትናንሽ ነገሮችን እንኳን አንቁረው ይሄ ያከፍርሃል እንዳታደርግ እያሉ አስተማሩ። ታዲያ ይህንን ስንላቸው አዎን አይ ይከፍራሉ እኮ ይሄን የሰራ ሰው ይከፍራል እናውቃለን። ታዲያ ምንድን ነው የከለከለክ ታዲያ ካፊር ናቸው ለማለት? አይ እንደው በቃ ባለማወቅ እንደው በቃ እንደዚህ ብሎ አዎ ሌት ቀን በጆሮአቸው ቃል አላህና ቃል ረሱል እየሰሙ አይደለም እንደ ይሄ ምክንያት ይሆንሃል? ወሃብያ እያሉ ካንተን እምቢ እያሉ አይደለም እንዴ? በከሸኮቻችን አታራርቁን እያለ መሳሪያ እየመዘዘ አይደለም እንዴ? ሼኮቻችን ይበልጡብናል እናንተ የእስልምና ጠላት እያሉ እያባረሩህ አይደለም እንዴ? አይ እናንተ ተክፊር ናችሁ። አሃ ነው እንዴ? አዎ ነው። እናንተ አዲስ ቁርአን ወረደላችሁ እንጠይቃለን። ነው አዲስ ገና ሩሱል ይመጣል ብላችሁ ትጠብቃላችሁ? እንጠይቃለን።
ይሄ ቁርአን እስከ የውመል ቂያማ ይቀጥላል አይደለም? አዎ። ያከፍራቸዋል አይደለም? ሙሽሪኮችን አህለል ኪታቦችን لا إله إلا الله እያሉ ያከፍራቸዋል አይደለም? ያን ጊዜ አዎ። ታዲያ ምን ስላደረጉ? ነዋቅድ እስላም ስለገቡ አይደለም እንዴ? አዎ። ታዲያ እኛስ ምን ከለከለ? وهذا التوحيد أحباء ተውሂድ ማለት ይግባቸው። وهو معنى قولك ንግግሩ يعني ተውሂድ ስትል ትርጉሙ ምንድን ነው የሚለውን ነገር ለመረዳት هو እሱ معنى قولك ንግግርክ لا إله إلا الله ማለት ነው። ተውሂድ ማለት لا إله ውድቅ ታደርጋለህ። الذين يعبدون من دون الله አይመለኩም ትላለህ። إلا الله ስትል ደግሞ إثبات ታጸድቃለህ። ዒባዳ በሙሉ ለአላህ ነው የሚገባው ትላለህ። فإن لا إله لا إله የምትለው عندهم عند القبوريين والذي يقصد لأجل هذه الأمور. أيوة فإن الإله ይቅርታ فإن الإله ኢላህ የሚሉት እነሱ ሙሽሪኮች مشركو العرب ኢላህ የሚሉት عندهم እነሱ ጋር هو الذي يقصد لأجل هذه الأمور። እቺ لا إله የምትለዋን የማይሏት ይቺ لا إله إلا الله የምትለው ተውሂድን ስለምታመጣና የአላህ ስብሓነሁ ወተዓላ ብቸኛ ተመላኪነት ስለምታረጋግጥ አይሏት። ምን ይላሉ? ኢላህ ይላሉ። ሰዋአን ካነ መለከን አው ነብየን አው አውሊያአን አው ሸጀረን አው ቀብረን አው ጅነን ምን ይላሉ? ኢላህ ይላሉ። ኢላህ ማለት ምንድነው? እንግዲህ አምላክ ማለት ነው። እነሱ ጋር ስሙ ምንድነው? ሁሉም ነገር ኢላህ ነው። ኢላህ ሲሉ ታዲያ እነሱ ምንድነው? አማላጅ አማላጅ እንጂ ኢላህ በሚለው ቃል ዒባራ አላህ ኻሊቅ ነው፣ አላህ ራዚቅ ነው፣ አላህ ያበላል፣ ያጠጣል፣ ያስተናብራል፣ ይፈጥራል የሚለውን ፈልገው አይደለም ሙሽሪኮች። ተውሂድ እኛ ጋር لا إله إلا الله ስንል لا معبود بحق إلا الله ነው። እነሱ ጋር ግን ምን ይላሉ? አልኢላህ ይላሉ። ኢላህ ሲሉ እነሱ ምን ማለታቸው ነው? ኢላህ ሲሉ አምላክ ነው የሚሉት፣ አማላጅ ማለታቸው ነው። አማላጅ ማለታቸው እንጂ ፈጣሪ፣ ረዛቂ፣ ማሊከል ሙልክ ማለታቸው አይደለም። لم يريدوا እነሱ አልፈለጉም። أن الإله ኢላህ ሲሉ አልፈለጉም። ምን አልፈለጉም? والخالق الرازق والمدبر ይሄን አልፈለጉበት። فإنهم يعلمون እነሱ ያውቃሉ أن ذلك لله وحده كما قدمت لك ያውቃሉ። መጀመሪያ ላይ እንደተማርነው ይሄ ሁሉ የአላህ ስብሓነሁ ወተዓላ ስልጣን እንደሆነ በትክክለኛ ያረጋግጣሉ። ሙሽሪኮች በትክክለኛ ያምናሉ። ኢላህ የሚሉት ምንድን ነው? አይ አማላጅ ማለታቸው ነው። አዳራሽ ማለታቸው ነው። ሸፋዓ ያደርጋሉ ማለታቸው ነው። ያማልዱናል ማለታቸው ነው እንጂ ፈጣሪ ናቸው፣ ያበላሉ፣ ያጠጣሉ፣ ያስተናብራሉ፣ በቃ ባለስልጣን እነሱ ናቸው አላ አይደለም። ኢነማ ያዕኑነ እነሱ ለማለት የፈለጉት ምንድን ነው? بإله ما يعنون مشركون في زماننا بلفظ سيد ይላሉ። ሰይድ አህመድ አልበደዊ ይላሉ። ሰይድ ሁሴን ይላሉ። ሰይድ አሊ ይላሉ። ሰይዱና አሊ ይሉሃል። الإله هذه الذين يعبرونها المشركين إله የሚሏትን እነዚህኞቹ በምን ቀየሯት? ሰይድ በሚለው ቀየሯት። ሰይድ አብደልቃድር ጂላኒ ይሉሃል። ሰይድና ድሬ ሸከና ሁሴን ይሉሃል። ያዝ እዚህ ጋር ምንድን ነው ያችን ኢላህ የምትለዋን ዒባራ غيروها بإيش بسيد ሰይደቱ ፋጡማ ይለዋል። ሰይደቱ ፉላና ይለዋል። አሃ هذه الشرك እቺ ናት። ለፍዝ ሰይድ የምትለዋን ኢላህ ከምትለው ቀየሯት፣ غيروها። ስም ቢቀያየር ተግባሩ ያው ከሆነ ያው ነው። ወደፊት ተግባሩን እናየዋለን። የሰይድ የተፈለገበት ሰይዶቻቸው ምሳሌ በአገራችን ሰይዲ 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 የሚሏቸው ብዙ አሉ። ሸይኾች ምናምን እያሉ የሚያመልኳቸው። ወደ ኢራን ስትሄድ በጣም ብዙ ዶሪሖች አሉ በሰይድ ስም።
ይመለካሉ። فأتاهم النبي صلى الله عليه وسلم ነቢዩ عليه الصلاة والسلام ታዲያ ይሄንን ኢላህ የሚለውን ዒባራ ልቀቁና ተውት አሏቸው። يدعوهم إلى كلمة التوحيد إلى لا إله إلا الله ወደ እኔ የጠሯቸው አይ ኢላህ የሚለውን ተውና قولوا لا إله إلا الله ሲሏቸው لا ይሄማ እንዴ እነማ ኢላሆቻችን እኮ ከንቱ ሆኑ፣ ሜዳ ላይ ቀሩ እኮ ይሄን ካልክማ ያ መሐመድ አሉ። ይሄን አንቀበልም አሉ። እህ ዛሬ ላይ ምን እንላለን? ላ ይሄንንማ ተው፣ አውሊያ ቁጥር ምናምን ያዳርሱናል ያማልዱናል ምናምን የምትሏቸውን እንዳለ ተው፣ መሻይኽ አውሊያ ምናምን ነገር ተው ስንላቸው እንዴ አውሊያዎቻችን እኮ ሜዳ ላይ ያስቀራቸዋቸው። يقولون كما قالوا المشركين الأولين. العباد القبور أحبة هم إخوان أبو لهب، إخوان أبو جهل، لا تشك لا تشك أبدا ምንም ነገር አትጠራጠሩ። እነሱ የነማን ወንድሞች ናቸው? የነ አቡ ጀህልና የነ አቡ ለሀብ ወንድሞች ናቸው። ስም እየተቀየረላቸው ምንም አይ انتسبوا إلى الإسلام إلى محمد صلى الله عليه وسلم دين محمد نعم انتسبوا አውቀናል፣ ይጠጋሉ ወደ እስልምና። ቢጠጉም ግን ስራቸው ያው እስከሆነ ድረስ نحن حكمنا عليهم كما حكم الرسول صلى الله عليه وسلم بالشرك والكفر على أبو لهب وأبو جهل። እኛም ይህንኑ ፍርድ ነው እነሱ ላይ የምንፈርደው። عباد القبور በፍጹም ሙስሊም ሊሆን አይችልም። ነቢዩ عليه الصلاة والسلام ወደ ተውሂድ ሲጠሯቸው፣ ወደ لا إله إلا الله ሲጠሯቸው والمراد هذه الكلمة معناها لا مجرد لفظها። አሁን እዚህ ጋር لا إله إلا الله ስንል شوف مجرد اللفظ ሕሩፏ ብቻ አይደለችም። لا إله إلا الله የምትለውን ለፍዝ አይደለም፣ ንግግሯን አይደለም የተፈለገበት። ዋናው ሚስጥሩ ያለው የት ጋር ነው? ማዕናዋ ላይ ነው፣ ትርጉሟ ላይ። ምንድን ነው የምትለው ትርጉሟ? እነሱም የፈለጉት ለፍዟ ላይ ሳይሆን ማዕናዋ ላይ ነው። ስለሚያውቁ ማዕናዋን ላኢላሃ ኢለላህ ሲሉ እንዳሉ አማልክቶቻቸው ሜዳ ላይ መቅረታቸውን ስለሚያውቁ ላ አጅዐለ ልአሊሀተ ኢላሃ ዋሂዳ አሉ። ይህ መሐመድ ምን ማለቱ ነው? አማላኮቻችን አንድ አደረጋቸው እንዴ? ፍጹም የሚሆን ነገር አይደለም አሉ። እኔ አንድ ጥያቄ አለኝ። ለፍዝ ሙጀረድ ላኢላሃ ኢለላህ ቢሆን ከአቡ ለሃብና ከአቡ ጀህል በላይ ብልጥ አለ? ከአቡ ለሃብና ከአቡ ጀህል በላይ ብልጥ አለ? ነብዩን ዓለይሂ ሰላቱ ሰላም ለማታለል ያልሄደበት ያልገባበት ቀዳዳና ጉድጓድ አለ? አቡ ጀህልና አቡ ለሃብ ያልገቡበት። ለምንድን ነው ታዲያ ሙጀረድ ና ሚስት እንስጥክ፣ ና ንብረት እንስጥክ፣ ቶሎ ስልጣን እንስጥክ፣ ላ የፈለግከው እናደርግልክ፣ በቃ አይ ችግር የለውም ሙጀረድ እኮ ከላይ ላኢላሃ ኢለላህ በሉ እናንተ ቀስቀስ እያላችሁ እነ ላትና እነ ዑዛ ጋር ሄዳችሁ መባረክ፣ ሄዳችሁ ማረድ፣ ሄዳችሁ ምናምን ነገር እስቲጋሳ ማድረግ ትችላላችሁ። ነገር ግን ከላይ ከላይ ልክ እንደ ዛሬ እንደ ዘመናችን ቁቡርዮች ማለት ነው። እንደ ዘመናችን ቁቡርዮች አሁን እያሉን ያሉት ምንድነው? ሰዎች አይ ሙጀረድ ላኢላሃ ኢለላህ በለፍዛቸው ካሉ ይበቃቸዋል። ውስጡ ላይ ማዕናውን ባያውቁትም ጃሂሎች ስለሆኑ አይ ችግር የለውም ይሄ አብቃቃቸዋል እያሉ ነው እየሞገቱ ያሉት። ታዲያ ይሄ ካብቃቃ እናንተ ከነብዩ ዓለይሂ ሰላቱ ወሰላም በላይ ናችሁ ወይ? ለምንድን ነው ነብዩ ዓለይሂ ሰላቱ ወሰላም ለፍዙን ከላይ ላኢላሃ ኢለላህ በሉ ሄዳችሁ ላትና ዑዛ ጋር መናት ጋር ሄዳችሁ ተበረኩ ለምን አላሏቸው? ለምንድን ነው የሰባበሯቸው? ነብዩ ዓለይሂ ወቁል ጃአ አልሐቁ ወዘሀቀ አልባጢሉ ኢነል ባጢለ ካነ ዘሁቃ እያሉ ጣዖቶቻቸውን ለምን ሰባበሩባቸው? አይ እነሱ እኮ እንደው ያው የምታመጡት የሆነ ጁሃሎች ናቸው እነዚህ አያውቁም። አሃ እነዛም እኮ በጅህልና እኮ ቢያውቁ ኖሮ ጀሃነም እንደሚያስገባቸው ቢያውቁ ኖሮ ማንም ሰው ራሱን ወደ ጀሃነም ወስዶ አያስገባም፣ አያዋጣችሁም። አላ ኩሊ ሃል ላኢላሃ ኢለላህ ሲባል ለፍዙን ሳይሆን ሙጀረድ ላኢላሃ ኢለላህ ሳይሆን ልብ ማለት ያለብን ምንድነው? ማዕናዋ ላይ ነው፣ ትርጉሟ ላይ ነው። ወልኩፋር አልጁሃል ሹፍ ይላቸዋል። ማ አቡ ለሀብ ወአቡ ጀህል ومن حوله፣ እነዛ ጃሂሎች ኩፋሮች يعلمون أن مراد النبي صلى الله عليه وسلم بهذه الكلمة የነቢዩን ፍላጎት ያውቃሉ። لا إله إلا الله ሲሉ የነቢዩ ፍላጎት ምን እንደሆነ ስለሚያውቁ፣ የዝችን ንግግር ትርጉሟን ስለሚያውቁ፣ هو إفراد الله تعالى بالتعبد መሆኑን ስለሚያውቁ፣ إفراد الله بالتعلق መሆኑን ስለሚያውቁ፣ لما قال لهم النبي صلى الله عليه وسلم ነቢዩ عليه الصلاة والسلام ባሏቸው ጊዜ قولوا لا إله إلا الله تفلحون ሲሏቸው መልሳቸው ምን ነበር? እነሱ قالوا أجعل الآلهة إلها واحدا إن هذا لشيء عجاب። አረ ሙሐመድ ጉድ ይዞብን መጣ። ያንተ ምን ይላል? አረ ወሃብያዎች ጉድ ይዘውብን መጡ፣ ሼኮቻችንን ነኩብን ይላል። ያንተ እዚህ ጋር ምን አሉ ሙሽሪኮች? አሁን ስለ ሙሽሪኮች ነው የምንነጋገረው። ሙሽሪኮች ምን አሉ? እንዴ ሙሐመድ ጉድ ይዞብን መጣ። ምን ይዞባችሁ መጣ? እንዴ አምላኮቻችን እኮ ጨፈለቃችሁ መጨፍለቂያ። እንዴት አድርጎ? አንድ አምላክ ብቻ ነው ያለው፣ አላህ የሱ አምላክ አላህ የሚለው ብቻ ነው ያለው እና ዋናው አላህ ብቻ ነው እንጂ እነዚህ እኮ ዋጋ የላቸውም ማለት። ኧረ ይሄ ከሆነማ إن هذا لشيء عجاب፣ በጣም አስገራሚ ነገር ነው መሐመድ የሚለው ነገር። እንዴ እነ ላት እነ ዑዛ እነ መናት الملائكة والأنبياء والصالحين እንዴ ምን ሊያደርጋቸው ነው? لا በቃ ያገባቸውም አለ። ሃይ እንቀበለውማ والله نحاربه لابد በቃ እንዋጋዋለን፣ ሰይፋችንን እንመዛለን እስከ ህይወት እልፈታችን ድረስ የለም። እዛ መሐመድ እንደዚህ ነው እንደምትለው نعم ምን ለፍዙ ዝም ብሎ يعني مجرد لا إله إلا الله ብቻ አይደለም። لا تكفرون مما يعبد من دون الله من آلهتكم ما نكفر لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا ولا عزى ولا لات لا አትተው جردنا سيوفنا إذا قلت كذا أيوة خلاص። ይሄ ነው ሰይፍ ያማዘዘው። ይሄ ነው ወንድምና ወንድማማቾችን ያጋደለው፣ አባትና ልጅን ያጋደለው፣ ባልና ሚስትን ያነጣጠለው፣ ልጅና አባትን ያነጣጠለው። ዛሬ እናንተ የምትከራከሩለት የኩፍር ተግባር ነው። ይሄ እናትህም ቢሆን እኔ አንድ ነገር ልንገራችሁ እስኪ። ሰሓቦች እኮ እናቶቻቸውን ሲያከፍሩ ነበር፣ አባቶቻቸውን ሲያከፍሩ ነበር። እነ ዓሊይ ብን አቡ ጣሊብ አባታቸውን አክፍረዋል። ነብዩ አባታቸው من باب أولى ነብዩ አባታቸውን ካፊር ነው ብለዋል። እናታቸው ካፊር ናት ብለዋል። ወንድሞቻቸውን አጎቶቻቸውን አይናቸው እያየ በሰይፍ ተቀለጻሉ። ዛሬ እናንተ ምን ትሉናላችሁ? እንዴት አድርጌ ወንድሜን አከፍረዋለሁ? እንዴት አድርጌ እህቴን አከፍራታለሁ? ወላሂ ኩፍር ላይ ከሆነች ካፊር ናት። إيش دراني أنا ምን አገባኝ እኔ إيش دخلني? እጠራታለሁ ወደ ተውሂድ ነይ፣ መንገድ እሱ አይደለም ይሄ ነው። አይ ቀብር ይሻለኛል ካለች أحلقها إلى جماعتها إلى المشركين ምን አገባኝ? እየነገርኳት ነው። ኩፍር ላይ ነው ያለሽው፣ ሽርክ ላይ ነው ያለሽው። አንቺ እስልምና ላይ የለሽም። ቢመስልሽ እንኳን አንቺ እስልምና ላይ አይደለሽም። አባትም ቢሆን እናትም ቢሆን ይነገረዋል። ከተቀበለ ولله الحمد፣ አልቀበልም ካለሳ አያገባንም። ይሄ አምሩላህ ነው። በአላህ ትእዛዝ ላይ ከማንም ሰው ጋር ጠረጴዛ ዙሪያ ላይ ቁጭ ብለህ የምትደራደርበት ነገር አይደለም። ይሄ በቁርአንና በሐዲስ የተረጋገጠ ነገር ነው። ሰዎች ሊያወሩ ይችላሉ። هاتوا برهانكم ስትላቸው ግን ምጥ እንደያዛት ሴት ይንቆራጠጣል። አምጣ ደሊልህን፣ አምጣ ማስረጃህን። وإن تنازعتم في شيء فردوه إلى الله والرسول። አምጣ ወደ ቁርአንና ወደ ሐዲስ።
ዲዲዲዲዲዲዲዲ ይላል። لا አትስማው፣ ቀጥል፣ ጉዞህን ቀጥል ወደፊት፣ የሚያዋጣህ እሱ ነው። فإذا عرفت ካወክ ከተረዳክ أن الجهال الكفار እነዛ አላዋቂያን የተባሉ ኩፋሮች ሙሽሪኮች يعرفون ذلك ይሄንን ያውቃሉ፣ የ لا إله إلا الله ማዕናን ያውቃሉ። አይደለም تفسير هذه الكلمة كلمة الإخلاص የዚችን የተውሒድን የ لا إله إلا الله ን ከሊማ ተፍሲር ያውቃሉ። ما عرفه الجهال الكفار في زماننا። ሼክ መሐመድ አብዱልወሃብ رحمه الله تعالى رحمة واسعة፣ والله وبالله ይች ኪታብ ትልቅ ኪታብ ናት። يعني رؤوس الكتب وعنوان الكتب يعني ምንጭ ናት። የሁሉም ኪታቦች ምንጭ ነች፣ ራስ ነች፣ ذروة سنام ናት። ሐቂቃ በጣም ብዙ ነገሮችን ነው የምትገልጸው። ምን ይላሉ? የሚገርመው ነገር አሉ፣ የሚያስገርመው ነገር አሉ። እነዛ ጃሂል የተባሉት مشركو العرب አላዋቂያን የተባሉት ዘመን ያሉ ሰዎች የ لا إله إلا الله ማዕና አውቀው ዛሬ ላይ ያሉ الكفار الجهال عباد القبور في زماننا لا يعرفون معنى لا إله إلا الله، يقولون لا إله إلا الله يعبدون غير الله، يقولون لا إله إلا الله يذبحون لغير الله، يقولون لا إله إلا الله يستغيثون بغير الله. هل تنفعهم مجرد لفظ لا إله إلا الله؟ والله وبالله لا ينفعهم، بل يظنون ይልቁንም الكفار المشركين في زماننا يظنون ይጠረጥራሉ አሉ። بل يظنون أن ذلك هو التلفظ በቃ ከላይ ብቻ ንግግር ይመስላቸዋል። አንዳንድ ሰዎች አይ لا إله إلا الله እያሉ ከላይ እንዴት አድርገን እናከፍራቸዋለን? እንዴት? እሳቸው የሚሉት አሁን ምንድን ነው? አይ ለፍዝ ብቻ ይመስላቸዋል አለ። እነዚህ ጁሃሎች ተለፍዝ ብቻ ብላ بحروفها በሁሩፏ ብቻ لا إله إلا الله ብቻ ይመስላቸዋል አሉ። እንደው ተውሂድ ሲሏቸው لا إله إلا الله ሙስሊም ምናምን ነገር ሲሏቸው በቃ لا إله إلا الله በቃ ገባ እስልምና በእነሱ ቤት ነው። እቺ እንግዲህ የጁሃሎች ስራ ናት። من غير اعتقاد القلب لشيء من المعنى ያለምንም መቋጠር ያለምንም እምነት ማዕናዋን ሳታቃት የ لا إله إلا الله ማዕና አይ ምን ትከለክላለች፣ ምን ታዛለች፣ ምን ታስፈርዳለች የሚለውን ሳታውቅ ማዕናውን ሳታቅ ሳትቋጥር በልብህ مجرد لا إله إلا الله ለፍዙን ብቻ ካልክ በቂ ነው ብለው ያምናሉ። ለዚህም ነው የሚከራከሩን። ለዚህም ነው የሚከራከሩን። እንዴት لا إله إلا الله የሚል ሰው ከእስልምና ታወጣላችሁ ይሉናል። لا إله إلا الله እኛ ደግሞ مجرد لا إله إلا الله ጠቃሚ አይደለም። لا إله إلا الله ደግሞ ለነ አህለል ኪታቦችም አልጠቀማቸውም ነው። لا إله إلا الله ለበኑ ሐኒፍ አልጠቀማቸውም ነው። لا إله إلا الله አልይ ብኑ አቢ ጣሊብ ላቃጠላቸው ማህበረሰቦች አልጠቀማቸውም ነው። مجرد لا إله إلا الله አይጠቅምም ስንል በመረጃ ነው። طيب من غير اعتقاد القلب ልባችን ምንም ሳይቋጥር شيء አንዲት ነገር من معاني ማዕናዋን ሳንቋጥር ዝም ብለን لا إله إلا الله ካልን በቂ ነው ብሎ ያምናሉ። والحاذق يعني አዋቂ የተባለው እነሱ ጋር ማለት ነው። منهم ከነሱ يظن ይጠረጥራል። يعني ዑለማ የተባለው አዋቂ የተባለው በጣም ብልህ የተባለው ሰውዬ ይቋጥራል። يظن ይቆጥራል أن معناها لا يخلق ولا يرزق ولا يدبر ولا أمر ولا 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 ولا። በእነሱ እንግዲህ لا إله إلا الله ምንድን ነው? لا يخلق አይፈጥርም። ማንም ካላህ በላይ ፈጣሪ የለም። ማንም ካላህ በላይ ሲሳይ የሚሰጥ የለም። ማንም ካላህ በላይ የሚያስተናብር የለም። ማንም አላህ ስብሓነሁ ወተዓላ የሚያመሸው የሚያነጋው ጨለማን የሚያመጣው ብርሃንን የሚወስደው ብርሃንን የሚያመጣው ጨለማን የሚወስደው ጨለማን የሚያመጣው አላህ ብቻ ነው። ወልአምሩ ኢላ ሊላህ ትእዛዝ ያላህ ነው ይመስላቸዋል። ላኢላሃ ኢለላህ ማለት ይሄ ነው ተርጉሙ ብለው ይወስዳሉ።
እነዚህ እንግዲህ ከአዋቂዎቻቸው እነሱ ለምሳሌ ሶፊዮቹንም አህባሾቹንም ሌሎቹንም ብትወስዷቸው ምንድነው لا إله إلا الله ሲሉ لا يخلق ولا يرزق ولا يدبر الأمر ولا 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 ይሄን ብቻ ነው የሚያምኑት። ተውሂድ ሩቡብያ ነው የሚመስላቸው። ምን ይላሉ ሼክ መሐመድ አብዱልወሃብ? ይሄ እንግዲህ አዋቂ የተባለው የሚያታልላቸው ሼኻቸው ወይም የነሱ ሊቅ የተባለው ሰው የሚያታልላቸው ይሄ ነው ብሎ ነው። فلا خير في رجل جهال الكفار أعلم منه بمعنى لا إله إلا الله። ከነዚህ ሰው ምንም መልካም ሰዎችን አትጠብቁ። ከነዚህ ሰዎች መልካም ነገር አትጠብቁ። ለምን? እነዛ ሙሽሪኮች ያወቁትን፣ እነዛ ሙሽሪኮች ያወቁትን ያላወቀ ዛሬ ላይ ሰልጥነናል በሚልበት ዘመን معنى لا إله إلا الله ካላወቀ፣ مجرد لفظ لا إله إلا الله ሙስሊም ያደርጋል ብሎ ካመነ ይሄ ከነ አቡ ጀህልና ከነ አቡ ለሃብ የተሻለ ሰው አይደለም እያሉ ነው። እኔ አይደለሁም ያልኩት፣ መቼም እሱ ነው እንደዚህ ያለው ትሉኛላችሁ አይደል? እኔ አይደለሁም ያልኩት፣ ሼክ መሐመድ አብዱልወሃብ ናቸው። አቡ ለሃብና አቡ ጀህል ሌሎችም ሙሽሪኮች ያወቁትን أجعل الآلهة إلها واحدا إن هذا لشيء عجاب እያሉ የተከራከሩበትን ርዕስ معنى لا إله إلا الله ን አውቀው አንተ معنى لا إله إلا الله ን ሳታውቅ مجرد لا إله إلا الله ጠቃሚ ነው፣ አይ لا إله إلا الله ማለት ተውሂድ ሩቡብያ ነው ብለህ ካመንክ፣ ሽርክ አላህ ላይ የሰራ ሰው አይከፍርም ብለህ ካመንክ አንተ ጁሃል ነህ። ከነሱ ከነ አቡ ለሃብ ያልተሻልክ ጃሂል ነህ ይሉሃል። ልብ በል፣ إذا عرفت ካወክ ይሉሃል። አሁንም ይቀጥላሉ። ما قلت لك ያልኩህን ነገር معرفة القلب ከልብህ ከተረዳክ፣ አሁን ያስተማርኩህን ወደኋላ ከልብህ ከተረዳክ ይሉሃል። وعرفت الشرك بالله በአላህ ላይ ማጋራት ምን እንደሆነ ከተረዳክ፣ الذي قال الله فيه አላህ ስብሓነሁ ወተዓላ ስለሱ የተናገረው إن الله لا يغفر أن يشرك به አላህ ስብሓነሁ ወተዓላ አይምርም እሱ ላይ ያጋራን። إنه من يشرك بالله فقد حرم عليه الجنة ይህንን ከተረዳክ፣ إن الشرك لظلم عظيم ይህንን ከተረዳክ፣ لئن أشركت ليحبطن عملك ولتكونن من الخاسرين ይህንን ከተረዳክ፣ ولو أشركوا لحبط ما كانوا يعملون ይህን የቁርአን አንቀጽ ከተረዳክ እሺ እንዴት አላህ ላይ ታጋራለህ? እንዴት አላህ ላይ ያጋራ ሰው ሙስሊም ነው ትላለህ? إن الشرك لظلم عظيم ከሆነ አላህን ያልምርም ካለ አንተ ይምራል ካልክ ከዚህ ከቁርአን አንቀጽ ጋር መጋጫትክ ከዚህ ከቁርአን አንቀጽ ጋር መጣላት አይሆንብህም? ሽርክ የሰራ ሰው ኩፋር ነው እያለ አላህ አይ እኔ ዑዙር እሰጠዋለሁ፣ እኔ አላህ ቢልም እኔ ዑዙር እሰጠዋለሁ። ለምን? ባለማወቁ ነው። ታዲያ አቡ ጀህልና አቡ ለሀብም እኮ ባለማወቃቸው ነው። አህለል ኪታቦችም ባለማወቃቸው እኮ ነው ሽርክ ላይ የወደቁት። ማን አውቆ ሽርክ ላይ ይወደቃል? ለምን ዑዝር አልተሰጣቸው? አላህ ስህተተኛ ነው ማለት ነው? ለአህለል ኪታቦች ዑዝር ባለመስጠቱ لا إله إلا الله እያሉ፣ ለበኑ ሐኒፎች ዑዝር ባለመስጠታቸውና ሙሽሪክ ናቸው ብለው እነ ኻሊድ ብን ወሊድ ሰይፍ መምዘዛቸው ማክፈራቸው ስህተት ነው ማለት ነው? አላህ ስብሓነሁ ወተዓላ ሙሽሪኮችን እንዳለ ባለማወቅ የከፈሩትን ሁሉ ካፊር ናቸው ብሎ ያላቸው አላህ ስህተት ተናግሯል ማለት ነው? እናንተ ከአላህ በላይ አዋቂ ናችሁ። ይህንን መልሱን ለእናንተ ልተውላችሁ። طيب وعرفت ተረዳ ካሁን ከተማር ነው دين الله الذي ያ ዲን የአላህ ዲን ማለት ነው። بعث به الرسل ሩሱሎች የተላኩበት፣ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت من أولهم من نوح إلى آخرهم محمد صلى الله عليه وسلم ከኑሕ ጀምሮ እስከ መሐመድ ዓለይሂ ሰላቱ ወሰላም የተላኩት ሩሱሎች በአጠቃላይ الذي لا يقبل من أحد سواه እያችኋል። ከዚህ ሌላ አይቀበሉም። ተውሂዳቸው ይሄ ነው። ሊዋአቸው ይሄ ነው። አላህ ስብሓነሁ ወተዓላ በብቸኝነት ይመለክ፣ ባዕድ አምልኮት ይቁም ነው። አይደለም እንዴ? ታዲያ እናንተ እንዴት ነው እዚህ ላይ ሩሱሎች ሁሉ የተላኩበትን ርዕስ ትታችሁ በቅርንጫፍ ነገር የምትባሉት? በግልጽ በአደባባይ አገርህ ላይ ሽርክ ሲሰራ ቀብር ሲመለክ እያየክ በጥቃቅን ነገር ትባላለህ፣ በፍሩዕ ነገር። ይሄም ለአንተ ትልቅ ደውል ነው። ወዐረፍት አወክን ተረዳህን ማ አስበሐ ጋሊቡ ናስ አብዛኛው ሰው ያነጋበት አሁን ያለበትን ሁኔታ ታውቃለህን? ፊህ በዚህ ላይ ሚነል ጀህሊ ቢሃዛ በዚህ ጉዳይ ላይ ባለማወቁ ሰው እየዋኘበት እንደሆነ ታውቃለህ። ሰዎች ባለማወቅ ይህንን ስንናገር ተክፊር እያሉ እንደሚሉን ታውቃለህ። አብዛኛው ሰው ሽርክ ላይ እንደዚህ አይነት ኩፍር የሆነ ተግባር ላይ እየዋኙበት እንደሆነ ታውቃለህ፣ ትረዳለህን? ብዙ ሰው እየተከራከረ ያለው ለዑባደል ቁብሮች ባለማወቁ ሹብሃ ተፈጥሮበት እንደሆነ ታውቃለህን? አዎ። እዚህ ጋር አንተ እንግዲህ ምንድነው አፋደከ ፋኢደተይን ይሏል። ሁለት ጥቅሞችን ታገኛለህ። ይችን ኪታብ ላይ አሁን ከቀራ ነው ከተማር ነው። አወል አንደኛው አልኡላ አንደኛው ምንድነው? አልፈረህ ቢፈድሊላሂ ወቢረሕመቲ። አዎ ተደሰት በአላህ ፈድልና በአላህ ረሕመት ቢልቁርአን ወልኢስላም كما قال الله تعالى قل بفضل الله وبرحمته فبذلك فليفرحوا فهو خير مما يجمعون ይላል። አዎ በእስልምና ተውሂድን ስላገኘክ፣ ሱናን ስላገኘክ፣ ቁርአንን ስላገኘክ፣ አህለል ቁርአን ስለሆንክ፣ አህለል ኢማን ስለሆንክ፣ አህለል ተውሂድ ስለሆንክ ደስ ይበልክ። እችን ወዴት ይተረጉሟታል? በረሱል ላ ኸጣ ነው። ላ ማንም ዑለማ በረሱል ሰለላሁ ዐለይሂ ወሰለም አልተረጎማትም በፍጹም። ይሄ ቢልቁርአን ወልኢስላም ወተውሂድ ፈልየፍረሕ ተደሰት ሙወሒድ ስለሆነ هو خير مما يجمعون እነሱ ከሚሰበስቡት ከልጅ ከሀብት ከገንዘብ ከክብር በላጭ ነው። ሐቅ ላይ ከሆንክ ቁርአንና ሐዲስን ከያዝክ በዚህ ላይ የምትመራ ከሆነ ተደሰት አንተ ሐኒአን ለክ ሰዓደቱ ዳረይን ነው ላንተ እያሉ። ወአፋደከ አይደን በድጋሚ ሌላ ጥቅም ታገኛለህ። አልኸውፉ ልዐዚም በጣም ትፈራለህ። ይሄንን ተኋላ የተማርነውን ነገር ጭንቅላት ውስጥ ዚህን ውስጥ አድርገህ ስትመለከተው በንጹህ አቅለህ ስትመረምረው ኸውፉን ዐዚም መጣባል፣ ትፈራለህ። فإنك أنت إذا عرفت أن الإنسان يكفر بكلمة يخرجها من لسانه شوف ያለው خوف عظيم መጣብሃል፣ ትልቅ ፍርሃት ምንድነው እሱ? فإنك إذا عرفت ካወክ ይሄንን አሁን ተኋላ የተማርነውን ነገር معنى لا إله إلا الله ምን እንደሆነ ካወክ፣ እነዛ ዑባደል ቁብሮች እና ሙሽሪኮች እንዴት እንደከፈሩ ካወክ፣ አንተ عرفت أن الإنسان يكفر بكلمة تكلمها بلا علم ያለ እውቀት በተናገራት ንግግር يخرجها من لسانه ከምላሱ ወጥቶ ከራሱ ምላሱ ወጥቶ ባለማወቅ በከሊማ ከእስልምና እንደሚወጣ ካወክ ለምትናገረው ንግግር ትጠነቀቃለህ። እርምጃ ምን ይሆናል? በቁርአንና በሐዲስ ይሄ ነገር ያከፍራል፣ ይሄ ነገር አያከፍርም፣ ይሄ ስራ ያከፍራል፣ ይሄ ስራ አያከፍርም ብለህ እንድትጠነቀቅና እንድታውቅ ያደርጋል። አያችሁ፣ ወቀድ የቁሉሃ በእርግጥም ሰውየው ይላታል ይችን ንግግር ወሁወ ጃሂሉን። ይችን ነው የምፈልገው፣ ይችን ነው የምፈልገው። አያችሁ አይደለም? እኔ እኮ ከሽፍ ሹብሃትን አልቀሩም እንዴ እኒህ ሰዎች የምለው እኮ ዝም ብዬ አይደለም እኮ።
ከሽፉ ሹብሃትን ቀርተዋል ወይ ሲል ምን ይላሉ? ልድገመው። ምክንያቱም ዘላ بكلمة በንግግር ይከፍራል አሉ አንድ ሰው። طيب ከዛሳ وقد يقولها وهو جاهل፣ አስምሩልኝ እዚህ ጋር፣ وقد يقولها القائل وهو جاهل فلا عذر بجهل። والله وبالله እኔ አይደለም፣ እኔ ጨምሬው አይደለም። ይኸው አይታይም አባቴ ላድርገው። ለማንኛውም ማየት ይቻላል ከሽፉ ሹብሃት ላይ አይታይም እንጂ እንደው ባሳየዋችሁ والله العظيم ምን አሉ? خوف عظيم ይመጣብሃል አሉ። በጣም ትፈራለህ አሉ። ለምን ትጠነቀቃለህ? ለምን يكفر الناس بكلمة በሆነች ንግግር ይከፍራል አሉ። وهو لا يدريها እሱ አያውቃትም። وقد يقولها በእርግጥም ይላታል ሰውየው وهو جاهل فلا يعذر بجهله ዑዙር አይሰጠውም ባለማወቁ ስለተናገረ። ሼክ መሐመድ አብዱልዋሃብ عذر بالجهل ይሰጣል። الدرر السنية يعذر ሼክ መሐመድ አብዱልዋሃብ الذي يعبد الصنم لا حول ولا قوة إلا بالله العلي العظيم هذا افتراء عظيم. ولو قال الشيخ والله العظيم እሱ ያሰበበት ምንድነው? يعذرون ممكن في الآخرة إذا ماتوا في الآخرة يعذرون عند الله ነው እንጂ ያለው ወላሂ በዱንያ ላይ ዑዙር አላቸው አይልም። ይኸው ምንድን ነው ያለው? وقد يقولها القائل كلمة الكفر أو فعلا بجهل فلا يعذر። እች ናት እኛ ውስጥ የገባችው እች ነች። ዑዝር የለውም። وقد يقولها وهو يظن شوفوا شوفوا وقد يقولها በእርግጥም ይላታል وهو يظن እሱ እየጠረጠረ ምን أنها تقربه إلى الله ይቺ ንግግሩ ወደ አላህ ታቃርበኛለች ብሎ ጠርጥሮ ነው የሚለው። كما ظن الكفار المشركين أهل الكتاب والنصارى። አላህ አያችኋል። ስለጠረጠረ ስላሰበ አንድ ሰው አይ እሱ እኮ ባለማወቁ ነው ጠርጥሮ ነው። የለም ይኸው እዚህ ጋር بجهل ም ዑዝር የለውም አሉ፣ بظن ም ዑዝር የለውም አሉ። በሁለቱም ምንም አይነት ዑዝር የለውም። على طول በጥርጣሬም ኩፍርይ ነገር የሰራ በጥርጣሬ ኩፍርይ ነገር የሰራ ባለማወቅም የሰራ يعني حكمه سواء سواء ምንም ልዩነት የለውም ያሉ። خصوصا በተለይ ደግሞ አለ إن ألهمك الله አላህ እንደው ልብህ ላይ ካስገነዘበህና እንድታስታውስ ካደረገክ ما قص عن قوم موسى የሙሳን ህዝቦች አላህ ቀሰሰላቸው የተረከውን ያንን ካስታወስክ ያንን ትዝ ካለህና ያንን ከተረዳክ مع صلاحهم وعلمهم እነሱ መልካም ከመሆናቸው ጋር ከማወቃቸው ጋር لأنهم أتوا እነሱ መጡ قائلين ብለው اجعل لنا إلها كما لهم آلهة አሉ። አድርግልን አምላክ ልክ እነሱ አምላክ እንዳላቸው አሉ። فحينئذ ጥያቄን ያቀረቡት يعظم خوفك وحرصك ይላል። ይህንን ስታይ እውቀት ላይ ሆነህ ራሱ ስህተት ላይ እንደምትወድቅ ካወቅ فحينئذ የዚህ ጊዜ ምን ይሆናል ማለት ነው? يعظم خوفك ፍርሃትህ ይጨምራል። وحرصك ጥበቃክ በደንብ አድርገህ ትጠብቃለህ እያንዳንዱ እርምጃ على ما يخلصك من هذه وأمثاله ከዚህ አይነት ኩፍር ከዚህ አይነት ከእስልምና ከሚያወጡ ተግባራቶች የሚያጠራህን መንገድ ትፈልጋለህ። በጣም ትጠነቀቃለህ። እና እኛስ እያልን ምንድን ነው? አንድ ሰው ባለማወቅ ስለተናገረ ወይም ባለማወቅ ኩፍር ላይ ሽርክ ላይ ቀብር ካመለከ ዑዙር የለውም። ሼክ መሐመድ አብዱልዋሃብ ይኸውና ይላሉ። ይኸውና በጥርጣሬ እንኳን ቢሆን ይከፍራል። ኩፋር كما كما ظن الظانون الكفار المشركين እያለ እኮ እያረጋገጠልህ ነው። ይሄን መረጃው በሚቀጥለው ኢንሻአላሁ ተዓላ እንመጣለን። ወሰለላሁ ዐላ ነቢይና።